መልካምነት ለራስ ነው። መልካም ስናደርግ ፈጣሪ መችና እንዴት ምን እንደሚከፍለን አናውቅም። መልካም ስንሆን መልካም ብዙ ነገራቶችን እናተርፋለን። ሰላም ጤና ይስጥልኝ ውድ የኢሳም ሚዲያ ቤተሰቦች፣ በዛሬው ዳሰሳችን መልካምነትን ከተግባርና ከምሳሌዎች ጋር አያይዘን አብረን ቆይታ እናደርጋለን። በመልካምነት ዓለም ላይ የተከሰቱትን ክስተቶች እንዳስሳለን። እስከ መጨረሻው አብራችን እንድትቆዩ በአክብሮትና በፍቅር ጋበዝን። ለቻናላችን አዲስ ከሆኑ subscribe በማድረግ የደወል ምልክቱን ይጫኑ። መልካም ቆይታ። በፎቶ ላይ የምታዩት ሰው ጆን ይባላል። እናቱ ከሞተችበት በኋላ በጎዳናዎች ሕይወቱን የሚያሳልፍ ለምኖ የሚበላ ምስኪን ሕፃን ልጅ ነው። አንድ ቀን ጆን እንደለመደው የትራፊክ መብራት ይዟቸው ወደሚቆሙ መኪናዎች መስኮት እየተጠጋ ይለምን ጀመር። መብራት ላይ ከቆሙ መኪኖች ገንዘብ ለመጠየቅ ወደ አንዱ መኪና መስኮት እጁን ይዘረጋል። የመኪናው መስኮት ሲከፈት ማሽን ተገጥሞላት የምትተነፍስ ሴት ጋር ፊት ለፊት ይተያያሉ። ጆን ግራ ገብቶት ደነገጠ። ልመናውን ትቶ በምስሉ ላይ እንደምታዩት አንገቱ ላይ ያየውን እንግዳ ነገር ምንድነው ብሎ ይጠይቃታል። እሷም ጎዳና ተዳዳሪ መሆኑን መቆሸሹ ሳይረብሻት ለጥያቄው በትህትና መልስ ትሰጧለች። በሰው ሰራሽ መተንፈሻ ኦክሲጅን የምትተነፍስ እንደሆነ፣ አይኗም በቅጡ የማያይና በእግሯ መንቀሳቀስ የማትችል፣ መታከሚያ ገንዘብ የሌላት፣ 7 ዓመታት ሙሉ በዚህ በሽታ የምትሰቃይ ምስኪን ሴት መሆኗን ትነግሯለች። ጆን በሰማውና ባየው ነገር በእጅጉ አዘነ። አይኖቹ እንባ አቀረሩ። ሳያስበውም እንባውን አፈሰሰ። ከጎዳናው ሕፃን ጆን እንባውን መቆጣጠር አቅቶት እንባው ወደ ታች ተንዘከዘከ። ከዛም ቀጠለና ለለመና የዘረጋውን እጁን ሰብስቦ የለመናትን ሙሉ ገንዘቡን ታከሚበት ብሎ ይሰጣታል። እንባውና ሁኔታው የገረማቸው መንገደኞች በሁኔታው ተደንቆ የልጁን የሐዘን ገጽታ እንዲህ በምስል አስቀሩት። ቀጥሎም ይህንን ልጅ ምስል የወሰዱት ከታሪኩ ጋር በፌስቡክ ይለቁታል። ድፍን ኬንያ ይህንን ምስል ተቀባበለው። ሁሉም የልጁ ተግባር መነጋገሪያ ብቻ አድርጎት አልቀሩም። ይሄ ልጅ ምንም ሳይኖረው የዳቦ መግዣውን ከሰጠ እኛስ የሚለውን ጥያቄ ሙሉ የኬንያ ሕዝብ ጥያቄ አደረገው። ብሎም ለሕክምናው የጠየቀችውን 4 ሚሊዮን ሽልንግ ማግኘት እንድትችል ያቅማቸውን አደረጉላት። ዛሬ ያቺ ሴት ግላዲ በዘመዶቿ አሊያም በሀብታም ሰዎች ድጋፍ ሳይሆን በዚህ በጎዳና ተዳዳሪ ሕፃን መልካም ተግባር ለሕክምና የሚሆናትን ገንዘብ በሕዝቡ መዋጮ አግኝታ ወደ ህንድ ተጉዛ ታክማለች። ዛሬ ኦክሲጅኑን ጥላ በነፃነት ትተነፍሳለች፣ ትንቀሳቀሳለች። ጆንንም በማህበራዊ ገጾች ላይ ከተሰጠው ትኩረት በኋላ ከጎዳና ተነስቶ ወደ ወዳጁ ቤት ተወሰደ። በማደጎ የወሰደችዋ ሴት ኔሲ ዋምቦጎ ትባላለች። መማር እንዲጀምር እድሉን ሰጥቷለች። የጆን የደግነት ጥጉ እናትና ቤት ሰጥቶታል። እንግዲህ እንዲህ ነው ነገሩ። ለመስጠት የግድ ሀብታም መሆን አይጠበቅብህም። ደግሞ ማንም ሰው ልስጥ ካለ የሚሰጠው አንዳችም የሚያጣው ነገር የለም። መርዳት ያለብህ ፈጣሪ ሊረዳ ካለ አንተ በነካው ሰው ሁሉ ባልገመትከው መንገድ ባልገመትከው ሁኔታ ይረዳሃል። እቺ ሴት ንቃው መስኮቱን ዘግታ ቢሆን ኖሮ ምን ትሆን ነበር? መልሱን ለእናንተ ለአድማጮቻችንና ተመልካቾቻችን ትተናል። ትንሽም ቢሆን የሰው ስጦታ እናክብር፣ ሰው አንናቅ። መልካም መሆን ለራስ ነው። ፈጣሪ ቤትና እንዴት እንደሚከፍለን አናውቅምና። ታሪኩን ከወደዳችሁት ለወዳጆቻችሁ እንድታካፍሉ ጋበዝን። የ like ምልክቷንም ይጫኑ።